ይህ ቪዲዮ ለወንዶች ነው። ወንዶች ይህን ነገር በፍጹም እንዳትሰሩ። ዛሬ የምነግራችሁ ስምንት ነገሮችን በህይወታችሁ ካረጋችሁ እመኑኝ በጣም በጣም ትናቃላችሁ፣ በጣም ትከዳላችሁ። በመጀመሪያ አንደኛ አብዝቶ መፈለግ። ሰዎችን አብዝተህ አትፈልግ። ምን መሰለህ ወንድሜ፣ ሰዎች አንተን በፈለጉ ልክ ፈልግ። አንተ ለአንተ ስልክ በደወሉ ልክ አንተም ደውል። ለአንተ ጊዜ በሰጡ ልክ ጊዜ ስጥ ምናምን። አንተ አብዝተህ እነሱ በፈለጉት፣ አንተ እነሱ ከሚያወሩት ውጪ፣ እነሱ አንተን ከቀረቡት ውጪ አንተ ቀርበህ ይባስ ብለህ አንተ ነገሮችን ምናምን ሚስጥርን የምታካፍል ከሆነ ያለውን ነገር ምናምን በቃ ልብ ስር የሚሰማውን ብዙ ነገር አለ። እነሱ ከወደዱት ከቀረቡት ውጪ በጣም በጣም በእጥፍ የምትቀርብ ከሆነ በጣም በጣም ለምሳሌ በጣም በዚህ ምድር ላይ ሰው ሁሉ አንድ አይደለም ታውቃለህ። ዛሬ ይህን ቪዲዮ ልሰራ የተገደድኩት በጣም በጣም ሰፈር ላይ ብዙ ሰዎችን አይቼ ነው እና በጣም አስመሳይ ሰዎች አሉ። ከነዛ በጣም እንድትጠነቀቅና ራስህ እንድትቆጥብና እንድትቆጥቢ ነው ወንድሜ። በጣም በጣም ለምሳሌ አንድ ፍቅረኛ ቢኖር አትፈልጋት ያችን ልጅ እንደሚገባ ማለት መፈለግ እንዳለብህ ፈልጋት። ከዛ ውጭ አብዝተህ የምትፈልግ ከሆነ ትንቃለች ምናምን በቃ ራሷ እንደ ንግስት ራሷ እንደ ንጉስ ነው የምታየው። ስለዚህ መጠንቀቅ አለብህ። ይህን ነገር በጣም ማድመጥ አለብህ። በጣም በማስተዋል መምራት አለብህ። ሁለተኛው አብዝቶ መቅናት ወንድሜ፣ በዚህ ሰዓት አብዝተህ የምትቀና ከሆነ ሰዎች ከኔ ጋር እያሉ ጓደኛዬ እንደዚህ እንደዚህ እኮ እንደዚህ እያለ ነው እንደዚህ ሆኗል እኮ እንደዚህ ብለህ የምትቀና ከሆነ እመነኝ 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 በጣም እየተናቅክ ነው። በጣም በቃ insecure እየሆንክ ነው። በጣም ማለት ራስህን አልባሌ ቦታ ታገኛለህ ምናምን አልባሌ ቦታ ራስን ለማግኘት ትገደዳለህ። እና በጣም በጣም ይህ መቅናት የሚባለውን ባህሪ ከራስህ ማስወገድ አለብህ። ሌላኛው ሶስተኛው ደግሞ አብዝቶ እንክብካቤ። አንድ ለምሳሌ ፍቅረኛ ሊኖር ይችላል፣ ጓደኛ ሊኖር ይችላል፣ በቃ ምንም ነገር ማንም ሊኖር ይችላል። በዚህ ሰዓት ይህን ቪዲዮ በጣም ተከታተል፣ በደንብ አድምጥ እና በጣም አንድን ሰው ስትንከባከብ በጣም እላፊ ትሄድብሃለች። በጣም ልትንከባከባት ጥቅምን ብቻ ጥቅሟን ብቻ ትመለከታለች። ያለውን ነገር ምንም ነገር አይመስላትም። አንተ ለሰው ምንም በጣም ለምን አስለምዳታል? እንክብካቤ ትንከባከብክ ብዙ ጊዜ ብዙ ወርም ሆነ ብዙ ቀናትን አስቆጥሬያል። ስለዚህ አንተ በጣም አብዝቶ የምትንከባከብ ከሆነ በጣም ከልብ እየወደድካት እያፈቀርካት የምትንከባከብ ከሆነ እንክብካቤን ሁሉ በፍቅር ውስጥ እንክብካቤ በመጠኑ ሲሆን አይደለ እንዴ? እኛም እናውቃለን እኮ ያን life አሳልፈናል። ስለዚህ ስትንከባከባት በመጠኑ ተንከባከባት። ይሄ ሶስተኛው መንገድ ነው። አራተኛ ሁሉን ነገር እሺ ማለትን ተው፣ አቁም ወንድሜ። እሷ አንተን እንዲያደርግ እንደዚህ አይነት ቦታ እንሂድ፣ እንደዚህ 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 አንተ ሳይመች ሲቀርም መታ አንተን ለመደወል ወይም አንተ ጋር መታ ያለውን ነገር ለማጋራት ምናምን ስትሞክር እሺ እሺ ማለትን አቁም። በቃ ማንም ሰው አንተን መጥቶ ቢያማክር ምናምን እሺ ማለትን ተው ወንድሜ። በዚህ ሰዓት አንተ ያልተመቸህን ነገር እምቢ በል በቃ። አንተ ያልተመቸህን ነገር እኔ አይመቸኝም፣ እንዲህ አይነት ቦታ መሄድ አልፈልግም፣ አዎ አልሄድም። እንዴ አንዳንዴ serious ም ሁን እንጂ ሁሌ ግልፍጥ እየሆንክ መኖር የለብህም ወንድሜ። እና ይሄን ሁሉን ነገር ያልተመቸህን ነገር መተው አለብህ። እና የአራተኛው መንገድ ነው። አምስተኛው ደግሞ ሁሉም ሰው የራሱን ክብሩን አስጠብቆ ነው የሚኖረው ወንድሜ። አንተም ክብርን አስጠብቅ ከልክ በላይ በቃ ክብርን ከልክ በላይ አስጠብቅ ወንድሜ። ማለት እኔ ምን ብዬ ልንገርህ፣ ሰፈር ላይ ብዙ ሰዎች አሉ፣ ብዙ በጣም የሚላቸውም ጓደኞች አሉ እና አንዳንዴ ክብራቸውን የሚያጡ ሰዎች አሉ። በዛ ሰዓት።